ብዙ ሰው አሁን ዘመዴ ቤት 6000 ሞላ፣ እነሱ ጋር የሚሄዱት እንደሱ ብሔራቸውን የማያውቁ፣ እንደሱ እናቱን የማያውቅ አባቱን የማያውቅ፣ ሜዳ ላይ እንደ አራቸው ጥለው ያሳደጉ ሌላ ላይ የወደቁ ውዳቂዎች፣ ዘረቢሶች፣ ዘር የለንም የሚሉ ውዳቂዎች፣ ዘራቸውን የማያውቁ ተረፈ ህዝቦች፣ ተረፈ ምርቶች ናቸው። እነዚህ ደግሞ ማለቅ ነው ያለባቸው። እኛ ጋር ደግሞ የተመረጠው ነው የሚመጣ። ለሁለት ከፍየዋለሁ። አንዱ እኔን ደግፎ የሚመጣ፣ ሌላው ግን መረጃ ለመውሰድና እኔን ለማጥፋት ለማስቆም የሚንቀሳቀስ ነው። ሁለቱም ግን ምርጥ ህዝቦች ናቸው። እኔ ጋር ያሉት ጠላትም ቢሆኑ ኦሮሞች፣ ትግሬዎች ቢሆኑ ምርጦች ናቸው። አማራም ቢሆኑ ምርጦች ናቸው። አማራ ሆኖ ራሱ ለብአዴን ዓላማ ለብልጽግና የሚመጣ አለ፣ ግን ምርጥ ነው። እንክርዳድ አይደለም እኔ ጋ ያለው። ለምን ለራሱ ፍላጎት የሚመጣ አለ፣ ለፖለቲካ ፍላጎት የሚመጣ አለ። ጠላቱ ነው ደግሞ የአማራ ትግል ወደፊት እንዳይሄድ የሚመጣ አለ። ስለዚህ ሞጣ ቀራኒዮ ጋር የሚመጡት እንክርዳዶች አይደሉም፣ የተፈለፈሉ ትሎች አይደሉም። ዘመድኩን በቀለ ጋርና ሌሎች ጋር የሚሄዱት ልንገራቸው፣ ዝም ብሎ ተሳሮ የተወለዱ የተፈለፈሉ ተረፈ ህዝብ ግርዶች ናቸው። ያውም ብሔራቸውን አያውቁ፣ ዘራቸውን አያውቁ። አሁን ዘመድኩን ጋር ብትሄድ 5000 ሰው ልታገኝ ትችላለህ። ባህታዊ ነኝ እያለ ስንቱን ግለሽ ልጃገረድ የደፈረ አልኩባይ ከወደቀበት ከበረንዳ ዳርነቱ እንደ ቆሻሻ ተጥሎ ቆሻሻውን ሰው አድርጎ አቅፎ አዝሎ አምጥቶ አሳድጎት እኳ ዘመድኩን ዘርፎት ሰልሎት አሳስሮት ነው ሄደ። ዘመድኩን ጋርና ሌሎች ጋር የሚሄዱ ደግሞ አለው ሜዳ አደግ መናኛ ተረፈ ህዝብ ናቸው። እኛ ጋር ግን የተመረጡ ፍሬ ያላቸው ግርድ ያልሆኑ ምርጥ ዘሮች፣ ዘር ያላቸው፣ ማን እንደሆኑ የሚያውቁ፣ እንዴት እንዳደጉ የሚያውቁ፣ የተማሩ። አንደኛው አድንቆ እኔን gift እየሰጠ ገንዘብ እየሰጠ ለማሳደግ አይጀግናው በለው አማራም ቢሆን ትክክል ነው የሚል ፍሬ ያላቸው ግርድ ያልሆኑ፣ ከፊሎችም እንደነሱ ነው የእኛ ሀሳብ አድናቂ ያልሆኑ፣ በእኛ ሀሳብ የሚቃጠሉ ግን መረጃውን ለማድመጥና መራር ሀቁን እየመረራቸው ለመንጎንጨት የሚመጡ ናቸው። እኔን የሚከተለኝ ነው የምልህ። እንደ ቆሻሻ እንደ አራቸው ወልደው የጣሉት ዘመድኩን ግን ተረፈ ህዝብ ቢስ ነው የሚከተለው። አስቸ ነው የምነግረው። የጨርቆስ ሂድ ፔስታል ላይ ቀዝነ የምትል መሀይም ጨርቆስ ምናምን የምትባል ደንቆሮ፣ ይህን ፀጉርን ቁረጥ። የመጀመሪያ ቀበሌ ቤት ይዘህ ትኖራለህ። መሀይም አዳነች አቤቤ ጥፍራማ ነች እኮ መጣ ከአርሲ የምትቀጠቅጥ አንተ መንጋ ጉራጌ ቆሻሻ የሰባት ቤቶች ናቸው እነዚህ። ምን አባል ታመጣ ሴት ወልዶ ሴት ያሳደገ እኮ ነው። የእንጭቅ ልጅ ያለ ያገር ልጅ ምን አባል ታመጣ የመጣ እዚህ ማነው ይፈር እከካ ለአጋሜና ለጋላም ወጣትና አደረጃጀት ለኤምባሲ ሰዎች አልፈራው። ለጥቁር ገዝተው ለማስገደል የሚንቀሳቀሱት እንኳን ለዚህ ጭንጋፍ ደግሞ አማራው ማን ይጠይቃል? አማራን ብትነድረው በጥይት ማን ይጠይቃል? እየገደልከዋል እንኳን ንግግር ተናገርክ ተብለህ ምን አባላይ ማን ምን ያደርጋል? 120 ሚሊዮን የኢትዮጵያ ሕዝብ ሁሉም ሰው እንዳይመስላችሁ እንደ ትል ተፈልፍሎ የተወለደ ነው። በ mass ነው የሚያስብ። ሲጠላ በ mass ይመጣብሃል፣ ሲወድም በ mass ነው። ሲወድ በጋራ ነው፣ ሲጠላ በጋራ ነው። ደንቆሮ መሀይም የበዛበት ነው እያልኩ ነው። ተልባ ቢንጫጫ በአንድ ሙቀጫ ሞጣ ቀራ ነው ይደቁሳል። እንደዚህ ምን አባት ክስ ልታደርግ ረግጣለሁ ገና ና እስኪ የኔ ጠላት ቪዲዮ እየቆረጥክ ለማስመሰል በጀግና ወንድሜ በሞተው እሱማ ጀግና ነው። ከጎንደር ማን ነው? ጎንደሬ ስለሆነ ጎጃሜ አትመጣም ነበር። ወሎዬም አይመጣም። ሸዋዬ ራሱ አልመጣም። ጎንደሬ እኮ ነው ገስግሶ sniper ይዞ የመጣው ወንዳታ። የሸዋውም ከሸዋ አልመጣም። ጎንደር ነበር አብሮ የሚዋጋው። እኔ አውቃለሁ። በአፄዎቹ ክፍለ ጦር የነበሩ ሶስቶች ነው የመጡ። ከጎንደር መጡ አዲስ አበባ ማን ይደርሳል? Sniper ታጥቆ ጎበዝ። ሁልጊዜ ጎንደሬ ይሞታል። እኛ ዳግማዊ ቴዎድሮስ እያል ጄኔራል እያል እየሰጠን እንዴት ሊሆን ይችላል? ጎንደሬ ንቃ። Squad የምትባል አንተ፣ መሀይም የሚሉ አንተን፣ ስልጣኑ ይዛሉ የሚፈሩ አንተን፣ ለውጊያ ግን ይፈልጉሃል። ጭራ በጣሽ ይሉሃል። በአርቲስትነትህ በግጥምና በነገር አዋቂነትህ አዝማሪ ማለት አድናቂ ማለት ነው። By the way ስድብም አይደለም። ክርስቲያን ታደላለ አይደል? ድምፅ አልባው አዝማሪ ከ7 ቀን በኋላ ናሁን ሰምናዊ የሚያነሳው አይኖርም።
አስመሳይ ህዝብ ነው። አስመሳይ አማራ ነው። 120 ሚሊዮን ህዝብ አለን ይባላል እንጂ እኛ ኢትዮጵያኖች የተፈለፈለ ትል ነው አልኩ እኮ። መወለዱን ብቻ አትየው። ለፍቶት ሲቆምበት ምን ሲልበት አድርጎ የወለደው፣ ሲያልፍ የወለደው ባልና ሚስት ቢሆን ፈልገውት አይደለም፣ ዝም ብሎ ይወለዳል። ያለ አግባብ ያሳድጉታል። 3 ሚሊዮን አይሞላም እኮ የኢትዮጵያ ህዝብ። ትክክለኛው የኮራው የጸዳው ከአማራው ጀምሮ የኮራው የጸዳው አዋቂው 3 ሚሊዮን አይሞላም። ከ120 ሚሊዮን 3 ሚሊዮን አይሆንም። ሌላው ተረፈ ኢትዮጵያ ተረፈ ህዝብ ነው። ዝም ብሎ እንደ ትል የተፈለፈለ መጋኛ መናኛ ሞጣ እንዲህ አለ ብሎ ቆርጦ እዩት ምናምን እንዲህ ብትል ናኦም ሰናይ እኮ ነው ያውቀዋለሁ። ወንድሜ እኮ ነው። አባቱን እኮ አውቀዋለሁ። እንዴት ወደ ትግል እንደገባ አውቀዋለሁ። ይህ እንዴት ይዋጋ ምን የት ክፍለ ጦር እንደሆነ እኮ አውቃለሁ። አንድ ጎጃሜ ሄዶ ሞተ ሲባል ሰምቼ አላውቅም። ጎንደሬ ነው እያለቀ ያለ።
ሞጣ፣ ባለፈው ጃኒ መታ ምንድን ነው የምትልህ? ጃኒ።
የቷ?
ጃኒ ያቺ
ደስ ይበላት ብዬ ነው። ደስ ይበላት በቃ ጠይቃ ጽፋ ጽፋ በቃ ልካ ልካ ካስገባዋት ከዚያ ጥቁር መነጽር አድርጊ ተብላ ይርዳው ጤናውን መስላ መጣችልን። ፊቷን ፈረስ አስመስላ
ነው። ለምንድን ነው መንግስት አንተን ከቲክቶክ አውጥቶ ወደ ጡረታ የማያስገባልን?
ፀጉሯ እንደውም ጭራሽ ተዋልቋለች ብዬ ስጠብቅ ቀጥላ አልመጣችም። ከዚያ ሞጣ ሼባው ምናምን ስትል አስወርጄ ገባውላት። በቃ አሁን የባሰ ደግሞ የባሰ የባሰ ነገር አመጣች። ትቻ ባትመጣ ይሻላት ነበር እኮ።
አንተ በጣም ገረመኝ።
መጣ ትተንፍስ ብዬ ፈቀድኩ። እኔ freedom ያለኝ ሰው ነኝ። እርገጪ ብዬ በቃ እንዲሁ ቁጭ በይ እስኪ ተናገር ያልኳት ሼባው ምናምን አለች። በይ ውረጅ ብዬ ጠቅ አድርጌ ፈረስ የምትለዋን ጨምሬባት አሁን ደግሞ የባሰ።
አይ ምን እባክህ ከአንተ ጋር famous ለመሆን የማይታትር የለም። አሁን አባቴ ነው ምን ነው የሚለው?
የማይታትር የለም። Famous ለመሆን እኮ ነው። ታኩሬ የምትባለው እኳ ቡጥጫ መጣ አልነበረም እንዴ?
እ?
ታኩሬ የምትባል ምንድን ነው ይቺ የቡልጋ ቃሪያ የምትመስል ሰውዬ?
እድሜው በጣም ሄዷል እንዴ ሞጣ? ሄደ።
አይ፣ ገና ደህና ነች። 39 39 እኮ ነው። አይ ብዙም አለ። ከየት እንዳገኘ ፎቶ ተመልከቱ። መረጃ እያወጡ ይሰጣሉ።
ታዬ ድሮ እኔ ሳውቀው እንደዚህ ቀጭን ነበር።
ቸዋል። ይሄን ፎቶ አሁን ከየት ነው ያገኘው? ማን ሰጠው? እኔ ራሱ የፎቶ የለኝም። ይገርማቸዋል። እዚህ ጋር እኔ አሁን የማምር ወጣት ነኝ። በጣም መልኬ ያምራል፣ አለባበሴ ሁሉ ያምራል ምናምን። እኔ ድሮም ቀጭን ነኝ፣ አሁንም ቀጭን ነኝ። መልእክቱ ምንድን ነው ነው? አሁን እኔ አንተ አሳየ አላሳየ ይሄ ፎቶ ምን ይወጣዋል? ምንስ ይወጣዋል ይሄ ፎቶ? አሁን ጥያቄው እኮ ዘመድኩን በቀለ እንደኛ ተመርቆ ጋውን ሊያመጣ ይችላሉ ለብሶ ነው እኮ ጥያቄው እኮ እሱ ነው። አያመጣም። የአራተኛ ክፍል አቦጊዳ ሽፍታ እኛን ማጣጣል ለምን አስፈለገ? ከዚህ በፊት ጭራሽ ኮሌጅ ምንም ገብተው አያውቁም እያለ ሲያወራ ሰምቼዋል። እኛ ተምረናል ብለንም ጎረን አናውቅም። እዚህ ቀጭን ነበር ብሎ ነው የሚነግራቸው። እኔም አሁንም ቀጭን ነኝ እንደምታዩ፣ እኔ እዚያም ላይ ምንም ለውጥ የለኝም፣ ቦርጭ የለኝም፣ ምንም የለኝም። ጊዜ የሚያዩ ሰዎች የ20 ዓመት ወጣት ነው የሚመስለው። ዘመድኩን በቀለ እኔ አልቀየርም። ትምህርት ቤት ሄደዋል ነው እኮ እያልክ ያለው በተዘዋዋሪ። ሄደ ሁሉ የሚሸናባት አካታል። የማንኛውም ወንዶች ወሲብ ማብረጃ ነች። የሚገርማቸው ቱርክ ሀገር ያለች የህዝብ ሽንት ቤት በላት፣ public restroom ይለዋል እዚህ ሀገር፣ የህዝብ ሽንት ቤት ማለት ነው። Public restroom ነች። የአፏ ስፋት ይህን ፀጉሯን እንኳ በራሷ የማትተማመን ደንቆሮ ናት እኮ፣ አሻንጉሊት በላት። ፀጉሯ የተተከለ ነው። ጡቷ የተተከለ ነው። መቀመጫዋ የተተከለ ነው። ጥፍሯ የተተከለ ነው። ቅንድቧ የተተከለ ነው። Artificial ሰው በላት። አሻንጉሊት ብያታለሁ። ይቺ አሁን ሸሌ ናት። በየትኛው እውቀቷ ነው እዚያ ሀገር የምትሰራው? ይቺ እኮ ሸሌ ነች። ይቺ እኮ ሂዳ የአረብ ምንሽር የምትመለምል ወራዳ ሸንኮራ መጣጭ ነች። የአረብ ሸንኮራ መጣጭ ይች ነች። ልንገርህ፣ በዶላር ነው የሚያስመጥጧቸው ሸንኮራ። የአረብ ሸንኮራ መጣጭ ይቺ ቆሻሻ ነች። የኬኳ እናት በል ኬኳ የታባትሽ ነው? ይቺ እኮ በቀበሌ ቤት አዲስ አበባ ውስጥ እስከ 39 ዓመቷ ከእናትና ከአባቷ ቤት የማትወጣ ደንቆሮ ነች። አግብታ እኳ boyfriend ይዛ መውጣት ያቃታት ግማታም ነች የገማች። ይቺ እኮ እቃዋንም ለመታጠብ እኮ ችግር አለባት። ጥፍሯን አይተዋል።
ሻወር ለመውሰድ እኮ መከራ ነው። በማንኪያ ታጥበው እንደሆነ እንትኗን አላውቅም። ለሳምንት መሪ በሆን የማደርገውን ያውቅ ነበር፣ አሳይ ነበር፣ እገርፍ ነበር፣ ህዝቡን ራሱ እገርፈው ነበር። ይህን አጭበርባሪና ወንበዴ ቀመጫውን ሱሪውን እያዋለኩ ነበር ምገርፈው፣ ገርፎ ነበር። በ deportation ነበር ከዚህ የምወስደው ወደ ቃሊቲ እገርፈው ነበር። ወራዳ እኮ ነው የዲያስፖራ። ና ጎብኝ ብዬ ነበር ምገርፈው አስገብቼ። አገር ግን ጎብኝ እለዋለሁ። መግረፍ ያስፈልጋል። ትናንትና አብይ አህመድን ደግፈህ no more ስትል ነበር አንተ ወራዳ። ይህን ወራዳ ቤተ መንግስት ጋብዘዋለሁ እንደ አብይ አህመድ ሱሪውን አስወልቄ ነበር ምገርፈው። 40 40 እየገረፉ ፓስፖርቱን ቀመዋል። ቆፍር ነበር ምሉ የጣባት ከአሜሪካ አውሮፓ በልቀት ድንች አስቆፍረው ነበር ምሉ። የመጀመሪያው የዓለም በ Guinness Book ላይ መመዝገብ ነበረብኝ እንደዚህ አድርጌ ድንች ያስቆፈረ መሪ ተብሎ ዲያስፖራው ኩታንኩት። አሁን እኮ ዝም ብሎ ሌባ ብቻ እኮ ነው ያለው። የአህያ ሞት ለምን ትሞታላችሁ ያልኩ እኮ አናደውኝ ነው። ልክ ነኝ እኮ። እነ ዘመን አይሞቱም፣ እነ ምሬ አይሞቱም፣ ሌሎች አይሞቱም። ለምንድን ነው ከጎንደር ብቻ የሚሞቱ? እነሱም እስኪ እነ ዘመነ ኦፕሬሽን ስሩ አብላችሁ ኑ ከጀርባው እስኪ እነ ዘመነ ምን አስይዘ አሁን መግለጫ ይሰጣሉ ታያላችሁ። ካድሬ ጠቅላላ ተሳቢ መኪና አላቸው በፋኖ ስም የሚነግዱት። በቃ እንግዲህ ትግሉ ይቀጥላል፣ በሉ ይቀጥላል፣ ይቀጥላል። በቃ እኛ ምን አወሰናይ ነን። ትግሉ ቀጥሏል እና አንድ ሁለት የቀበሌ ሊቀመንበር ወንድሙን ይገላል። በቃ እዚህ ከተማ ላይ ከፍተኛ ኦፕሬሽን። አቶ ጤና ይስጥልኝ 360 እንዴ ሀብቲሻ ሰላም ነው ወይ? እንዴት ነው? ሰላም ጤና ይስጥልኝ። ከፋኖ ከዚህ ግንባር ነው። ሰላም እንዴት ነው? የጀነራሉ እንግዲህ በቅርብ ወንድማችን የሞተው እንዴት እያደረጋችሁ ነው? አዎ እንደ ተላላኪዎችን እዚሁ ጎጃም ውስጥ ቁጭ ብለው የቀበሌ ሊቀመንበሮች እርምጃ ወስደናል ወይ የዞን አስተዳዳሪ ወይ ፍትህ ኃላፊ ገለናል ይላል። ለምን ጎንደሬዎች ብቻ ይሞታሉ? ጀግኖች ስለሆኑ ነው፣ እየተጠኑ ነው። ስለዚህ በ27 ዓመቱ ሞቷል። ታዩታላችሁ። ዘመነ በድሮን ተከበበ ነው የተባለ። በድሮን አንድ ሰው አይከበብም። ባይዘው አያችሁ፣ ሚዲያውን ቀድሞ ስለያዙት ዘራፊዎች በድሮን በቃ ተከበረ። ጉራጌዎች ሁሉ ዘሜ ዘሜ በድሮን ጎንደሬ ብቻ መሞት ይብቃ።